ሰዓት እህታችን እናታችን ሶፊ ባለመኖሯ ሁላችንም መቼም ከፍቶናል፣ አዝኖናል። ግን ቢሆንም ዛሬ መቼም የሁላችንም ደስታም እስከሆነ ድረስ በትንሹም ቢሆን ለማክበር ተሰባስበናል። ጓደኞቹ፣ ወንድሞቹ ሁላችንም ማለት ነው። ሲቀጥል እንኳን ተወለድክ፣ እንኳን ለ200,000 subscribe እንኳን አደረሰ።
የመጨረሻና የመጨረሻው እንግዲህ እስኪ ወንድሙን ለእሱ ያለውን አክብሮት፣ እሱ ያለበት ሁኔታ በደንብ ጠንቅቆ ያውቃል። አብሮት ስለሚውል፣ አብሮት ስለሚያድር እስኪ ወንድሙ ያለውን አመለካከት ደግሞ።
መጀመሪያ እንኳን ለዚህ አበቃ ወንድሜ። ሌላ ምንም የምለው የለም። ብቻ ሶፊ አለመኖሯ ብቻ ነው የከበደ። ያው እንኳን ለ200 subscribe አደረሰ እላለሁ።
ያው እንግዲህ ሁላችሁም እንዳያችሁት ነው። ያው የመጨረሻና የመጨረሻው ነገር ደግሞ ልጅ ቶፊቅ ነው ማለት ነው። እሱን እንግዲህ ያለውን ሁኔታ እስኪ ንገራችሁ።
ተረጋጋ ቶፋ።
በቅድሚያ ሁላችሁንም በጣም አመሰግናለሁ። ከዚህ አክብራችሁኝ እንትን ብላችሁ ስለመጣችሁ ሁላችሁም ወንድሞቼ ከቡታጅራ ድረስ ጆ፣ አዲስ፣ አንዋር።
አቅለሸለሸኝ፣ አቅለሸለሸኝ፣ አቅለሸለሸኝ። ጉድ እኮ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ሶፊ የትም ሳትንቀሳቀስ የትም ታልሄድ ሳትሄድ ሄዳለይ በማለት ተለያይተዋል በማለት እንግዲህ የውሸት ተባባሪዎች እነዚህ ናቸው ማለት ነው። ዛሬ ላይ የቶፊቅን 200,000 መግባት አስመልክቶ በስበቡ ሶፊን አገናኘነው ብለው መጡ ማለት ነው። የሚገርም ነው እና ይገርማል።
ሶፊ መጣች። ኧረ እባክህ፣ ኧረ እባክህ ሶፊ።
እንግዲህ ሁሉም እነዚህ በመናበብ ተናበው ተመካክረው ላደረጉት ነገር ዋሽተው የሚያሿሹ ሚዲያዎች ናቸው እነዚህ ማለት ነው። በጠቅላላ ባልና ሚስት ከአንድ ሆድ ይቀዳል የሚባለው እውነት ነው። ሶፊና ቶፊቅ አንድ ናቸው እና ለኩል ያህልን ተሳክቶላችኋል። እኔን ግን አቅለሽልሾኛል። ያቅለሸለሸኝ ምንድን ነው? የድሮውን ሁኔታ አስታወስኩኝ። ማለት ድሮ ሀዲስ ቁርአን በማናቅበት ጊዜ እንደዚህ እንተሻሽ ነበረ ከወንዶች ጋር፣ እንደዚህ አይደበቅም። ሁሉም ይሄንን ያላሳለፈ የለም። ግን ይሄ ጊዜ የዛኔ የለም። ይሄ ጊዜ የዛኔ የለም። አሁን ጊዜ ስደት በመጣበት ጊዜ፣ ሚዲያዎች በሰፉበት ጊዜ ሁሉም የሃይማኖቱን አውቋል። እንኳን እኛ ሙስሊሞቹ ይቅርና ክርስቲያኖቹ ከሙስሊሞች ምን እንደሚጠበቅብን፣ ምን እንደምንከለከል፣ ምን እንደተፈቀደልን ክርስቲያኖች ራሱ ወገኖቻችን ያውቃሉ። አለኩል ያለን እኔን አቅለሸለሸኝ እላችኋለሁ። ለማንኛውም ይሄው ሶፊ መጣይ በማለት እንግዲህ ቅውጥ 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 እያረጉት ነው። ግን ያሳዘነኝ ነገር እንዲሁ በውሸት እንደዚህ መሆን በጣም እጅግ ልብ ይነካል፣ በጣም ያሳፍራል። ለሚዲያ እንግዲህ ለ subscribe ተብሎ ነው ይሄ ሁሉ ውሸት። በማንኛውም ሃይማኖት ውሸት የሚፈቀድ አይመስልም። ለማንኛውም ከመምጣቷ በፊት እንግዲህ ሲያስመስል ውጭ ላይ እንግዶችን ትቶ ውጭ ላይ ወጥቶ እንደዚህ ሲንቀዋለል ሲያስመስል ነበረ፣ እንደዚህ ማለት ነው። ግን ውሸት ነው፣ በጣም ውሸት ነው። እንዴት እንደተሳካላቸው ውሸት እንደ ውሸት እኮ የሚሳካ ነገር የለም። እውነት ነው አልሳካ ብሎ እምቢ ያለን እንጂ ማለት ነው። ለማንኛውም አቅለሽልሻችሁኛል፣ የእውነት አቅለሽልሻችሁኛል። ከዛ አልፎ ተርፎ ደግሞ ስጋውን የክርስቲያኖቹ አረዱት ወይስ የኛ አረዱት? ግራ የተጋባሁት እዚህ ላይ ነው። ደግሞ ጨርሶ ግራ የተጋባሁት እዚህ ላይ ነው። እንግዲህ ክርስቲያኖችም ሙስሊሞችም ሶስት ናቸው። እንግዲህ ሙስሊሞች እዚህ ውስጥ ያሉት እሱ፣ ሶፊ፣ ወንድሙ፣ ሌላ አላየሁም። ግን ስጋው በአንድ ላይ እየታመሰ ነው። እኛ ስንኖር፣ እኛ ከክርስቲያን ጓደኞቻችን ጋር በፊት ስንኖር እንደዚህ አይደለም። የእውነት እንደዚህ አይደለም። ለማንኛውም አቅለሸለሻቸው። እስቲ ቀጣይ ቪዲዮውን አዳምጡና እንመለስ። ሙዚቃ እንደምታዩት እንግዲህ ተለምኖ ተባብሎ ገባ ቤት፣ እሷም መጣይለት። እንግዲህ እንደዚህ ይተሻሻሉ ይተቃቀፋሉ ማለት ነውና የድሮ ህይወቴን አስታወስኩና አስጠላኝ። አሁን ግን ይሄ ዘበን የዛኔ የለም። ይሄ ጣፋጭ ጊዜ ሁሉም ሃይማኖትን ያወቀበት ጊዜ የዛኔ የለም። ያኔ እንደዚህ ነበርኩ እንዴ ብዬ አስታወስኩኝ። የምር በጣም ያስጠላል፣ በጣም ያቅለሸልሻል፣ በጣም ያስጠላል። ለማንኛውም ስጋውን እንግዲህ በጋራ እየተሳተፉትና እየበሉት ይገኛሉ። የእውነት ሁለታችሁም ሁላችሁም የሁላችሁም ሃይማኖት አንቋሻችኋለሁ የእውነት ማለት ነው። በጣም ነው የሚያስጠላው። ለማንኛውም አንድ ሰው ከወደደው ጋር ነው የሚቀሰቀሰው ወይንም ከወደደው ጋር ነው የሚነሳው የተባለው ሀዲስ ከእንደዚህ አይነት ነው። እንግዲህ ክርስቲያን ወገኖቼ እውነት ነው፣ ቅር እንዳይላችሁ እኛ ሙስሊሞች በዚሽ ምድር ላይ ከወደድነው ጋራ ካፈቀርነው ጋራ ነው የምንነሳው። ገባችሁ? ስንነሳ ደግሞ እንደተነሳንበት እንደኖርንበት ዱንያ ምድር ላይ እንደኖርንበት የሚሰጠን ስጦታ አለ። ከጥሩ ሰው ከሷለህ ጋር ከዋል የእውነት ጥሩ ነገር ይገጥመናል። ነገር ግን ከእንደዚህ አይነቶቹ ጓደኞች ጋር የምንል ከሆነ የውመል ቂያማ ቅጣት ይጠብቀናል ማለት ነው። አላህ ይጠብቀን። እኔ ሀዲስ እየተናገርኩ አይደለም፣ የምሰማውን የተማርኩትን ነው እየተናገርኩ ያለሁት። አንድ ሰው ከወደደው ጋር ነው የሚቀሰቀሰው ተብሏል። ጓደኛ ስታረጉ ጓደኛ ምረጡ ተብለናል። ሴቶችን ጓደኛ ምረጡ፣ ከወንዶች ጋር አትተሻሹ። አታንኳ እንደ ወላሂ እኔ እንጃ አላቅም፣ ብቻ ምን አይነት ዘመን ላይ እንደደረስ እኔ ወላሂ ሚዲያን ጠላሁት። ሀቂቃ በወለጋ ስበብ ከፍቼ ለወለጋ ምስኪን ወይ ብዬ ከፍቼ አልሆነ አረንቋ ውስጥ ገባሁኝ። በእነሱ እንደዚህ ሳየው ሚዲያ ያስጠላኝ፣ በጣም አስጠላኝ። ግን ደግሞ አንዳንዶቹ ሚዲያዎች ሳያቸው ልቤ ልክ እንደነሱ መሆን ይፈልጋል ማለት ነው። አንዳንድ ይኸው ተደፋ ተደፋ። መጀመሪያ ላይ አላሳየኋችሁም እንጂ እንደዚሁ ማብራት ጠፍቶባቸው ጄኔተር ምናምን ሲጠጋግኑ ነበረ። አሁን ደግሞ ይኸው ኬኩም ወደቀ። ምንም ያልተፈጠረ ነገር የለም። ደስታውም ብካኑም ሁሉም ነገር ተዘበራርቋል ማለት ነው። ሱብሃንአላህ አላመረባቸውም የእውነት ማለት ነው። አላኩል ያህልን ምን እያልኩ ነበረ? አስጠላኝ፣ እንደ ሚዲያ አስጠላኝ። እዚህ ሚዲያ ላይ የመጣ ነው ብዙዎቻችን በተለያየ ምክንያት ነው ብዙዎቻችን ማለት ነው። በተለይ እኛ የወለጋ ልጆች የተወሰኑ ልጆች ነን የከፈት ነው። ያኔ በሰዓቱ ድምጽ የሚሆን ስናጣ ድምጽ የሚሆን አተን ነው እኛ ወደ ሚዲያ የመጣ ነው እንጂ ሚዲያ የመጣለህ ብዬም አላሰብኩም። አላኩል ያህልን እንግዲህ የነ ቶፊቅ የነ ሶፊ ጉዳይ ማብቂያው ይመስለኛል። ቢያበቃም ባያበቃም ያስጠላል። የእውነት በጣም ነው የሚያስጠላው። እንደዚህ አይነት ስራ ይቅርብን፣ ወላሂ ይቅርብን። በጣም ያስጠላል። የእውነት ያስጠላል። እንደዚህ የተግማማ ነገር ያስጠላል። የእውነት ሀቂቃ ማለት ነው። ሁሉም ስርዓት ሲኖረው ነው። የእውነት በጣም ነው የሚያስጠላው። ለማንኛውም ቀጣይ ቪዲዮ አዳምጣችሁ እንመለስ።
እኔ ሳስበው ማለት ነው ደፍሮ አንድ ሰው እስኪያወጣ ነው እንጂ ተፈላልጓል።
ከባድ ነው ባይዘው የፍቅር ላይ
በነገራችን ላይ ተለያይቶ የማይለያዩ ሰዎች ናቸው። እስኪ ቶፋ ምንድን ነው የተሰማህ? አንተም ግለጽ።
ሰማኝ ሁላችሁም።
የእኔ አባት በተግባር ነው። እሺ እኛ እንጨርሰው። ናፍቆት መቼም
ልዩ
አይደለማ። ተው ካሜራማን ተው ተው። እንዴት ነው ተገቡና እኛ እንጨርሰው ነው ወይስ እዚህ? እሺ።
ለማንኛውም ድሮስ መተለያይተው መተነፋፍቀው፣ ድሮስ መተለያዩ መተነፋፈቁ። ለማንኛውም አታስመስሉ፣ የእውነት አታስመስሉ። በጣም እያስመሰላችሁ ነው። የስራችሁን ይስጣችሁ። እንግዲህ ሌላ ምን ይባላል? ዘንድሮ አለ እና ይሄን ይመስላል ውድ ጓደኞቼ። ለማንኛውም like፣ share፣ subscribe እያደረጋችሁ እስኪ እንግዲህ ያው የስድብ ጋጋታ ይመጣል ብዬ ተስፋ አደርጋለሁ። አንዳንዶቻችሁ ትሳደባላችሁ። እኛ እኮ እያመሰገንናቸው ወይንም ማሻላ እያልናቸው አይደለም። ቪዲዮዎችን እስከ መጨረሻው አዳምጡ፣ ብዙዎቻችሁ ማለት ነው። አትሳደቡ። አንድን ሰው ይመከራል፣ ይተቻል። የሚተችበት መንገድ ያለው ሲያጠፋ የሆነ የተሳሳተ ነገር ሲያደርግ ይተቻል ማንኛውም ሰው።
እና ስለዚህ ትችት እንጂ ምስጋና አይደለም እላችኋለሁ። ውድ ቤተሰቦች እንግዲህ እዚህ ጋር ቅውጥ ይኸው ስጋው ሊጠበስ ሞራ እያቀለጡ ይገኛሉ ማለት ነው። እኛ በፊት ሰርግ ሲሆን እንደዚህ የክርስቲያንና የሙስሊሞች ተብሎ ተለይቶ ታርዶ ክርስቲያኑም ለራሱ ይሰራል፣ ሙስሊሙም ለራሱ ይሰራል እንጂ ና ለብቻ ለብቻ ይሰራል። አዎ ይገባበዛሉ። ግን ሀታ እንኳ መስሪያው ይለያያል። መስሪያው እንኳ ለራሱ በርቀት ነው። እንደ ያን ያክል ነበር። እነዚህ ግን አንድ ላይ ተግማሙ። ያግማማችሁ፣ በጣም ነው የተግማማችሁት። ለማንኛውም bye bye።